ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን እንደምን አላችሁ? የሰዓቱን ዜናዎች ይዘን መጥተናል። እስከ ፍጻሜ ድረስ አብራችሁን ከሆናችሁ ኦነግ ሸኔ በምዕራብ ወለጋ ባንኮችን ስለመዝረፉና እንዲሁም ከድርድሩ ጋር በተያያዘ የተለያዩ አመራሮች ምን አሉ የሚለውን ይዘንላችሁ ቀርበናል። አብራችሁን ሁኑ። ኦነግ ሸኔ በምዕራብ ወለጋ ባንኮችን ዘረፈ፣ ባለስልጣናትንም አገተ። በመንግስት በሽብርተኝነት የተፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ታጣቂዎች በኦሮሚያ ክልል በምዕራብ ወለጋ ዞን አንዳንድ ቦታዎችን መቆጣጠሩን እና የመንግስት ባለስልጣናት ማገቱ ተነገረ። የኦሮሞ ነጻነት ሰራዊት ታጣቂዎች ተቆጣጥሯቸዋል በተባሉ ቦታዎች ንብረት ማውደማቸውን ነዋሪዎችና አንድ ስማቸው እንዳይጠቀስ የፈለጉ ባለስልጣን ተናግረዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁት የአካባቢው ነዋሪዎችና አንድ የዞኑ ባለስልጣን እንዳሉት ከሆነ መንግስት ሸኔ ብሎ የሚጠራቸው ታጣቂ ቡድኑ አባላት መንዲ፣ ቂልጡ፣ ካራ እና ለታሲቡ ተብለው የሚጠሩ ከተሞችን ተቆጣጥረዋል። በከተሞች የሚገኙ የመንግስት ባለስልጣናትንም ገሚሱ በታጣቂዎቹ የታገቱ ሲሆን የተቀሩት ደግሞ ሸሽተው ጫካ መግባታቸውን ነዋሪዎቹ አረጋግጠዋል። በቁጥር ያልተገለጹ የአካባቢዎቹ የመንግስት ባለስልጣናት መታገታቸውን ታጣቂዎቹ ራሳቸውም አረጋግጠዋል። ይህንን ተከትሎ ታጣቂዎቹ በከተሞች የሚገኙ ባንኮች ላይ ዘረፋ መፈጸማቸውን እንዲሁም ደግሞ የመንግስት መስሪያ ቤቶችን ማውደማቸውንና መዝረፋቸውንም ተገልጿል። ወደሌላው ዜናችን ስናመራ በትላንትናው ዕለት ረቡዕ ጥቅምት 23 ቀን 2015 ዓ.ም በደቡብ አፍሪካ ፕሪቶሪያ የኢትዮጵያ ፌዴራል መንግስትና በህወሓት መሪዎች መካከል ሲካሄድ የነበረው ድርድር ተጠናቆ ከስምምነት ላይ ተደርሷል። የፌዴራሉ መንግስትና ህወሓት የደረሱት ስምምነት በደም አፋሳሹ ጦርነት የሚጠፋውን ህይወት መታደግ የሚያስችል ከመሆኑም በተጨማሪ በግጭት ምክንያት ከሰብአዊ እርዳታ ርቀው ለረሃብ አደጋ ለተጋለጡ እርዳታ ማድረስም ያስችላል ተብሏል። ለ10 ቀናት ያክል ሲካሄድ በቆየው ድርድር ማብቂያ ላይ በተፈረመው ባለ 12 ነጥብ ስምምነት ጠለቅ ተደርጎ ሲታይ ሶስት መሰረታዊ ጉዳዮችንም ይዟል። እነዚህም በዘላቂነት ግጭቶችን ማቆም፣ የህወሓት ታጣቂዎችን ትጥቅ ማስፈታትና የሰብአዊ እርዳታ ማድረስ የሚሉት ይገኙበታል። ድርድሩንም አስመልክቶ በርካቶች ሀሳብ እየሰጡበት ይገኛሉ። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ በመልእክታቸው ስምምነቱ ከ4 ዓመት ተኩል በፊት ወደ ተጀመረው የለውጥ ጎዳና የሚወስድ ለሰላም ያለንን ቁርጠኝነት ያሳየና ጸንቶ የሚኖር ነው ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ እኛም ለተግባራዊነቱ ያለን ቁርጠኝነት ጠንካራ ነው ሲልም ተደምጠዋል። ጠቅላይ ሚኒስትር አብይ ለአፍሪካ ህብረት ኮሚሽን እና ለአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ለቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከሰላም አባላቱ ጋር እንዲሁም ደግሞ በሰላም ንግግሩ ላይ ለተሳተፉ ከፍተኛ ተወካዮች ለቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና ለቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋሙሊዚ ማላምቦ እንዲሁም ደግሞ የአፍሪካ ህብረት መርህ የሆነውን ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚለውን አቋም ለመሩት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማትን በኢትዮጵያ ህዝብና መንግስት ስም ምስጋናቸውንም አቅርበዋል። በተጨማሪም የመንግስት ኮሚኒኬሽን ሚኒስቴር ዶክተር ለገሰ ቱሉ ባስተላለፉት መልእክት የሰላም ስምምነቱ ህገ መንግስታዊ ስርዓቱንና ብሔራዊ ጥቅማችንን ባስከበረ መልኩ በተሳካ ሁኔታ ተጠናቋል። ስምምነቱ መንግስት ካስቀመጠው አቅጣጫ ጋር የተጣጣመ የመላ ህዝባችንን ፍላጎት የሚያሟላና ዘላቂ ሰላምን የሚያረጋግጥ እንዲሁም ደግሞ የትግራይን ህዝብ መሰረታዊ ችግሮች የሚፈታ ነው ሲሉ ተደምጠዋል። ወደዚህ ድል የደረስነው መላ የጸጥታና የደህንነት ኃይሎቻችን በከፈሉት መስዋዕትነትና በመሬት ላይ ባስመዘገብነው ድል ህዝባችን አንድ ሆኖ በመቆሙና መንግስት ሰላምን ለማረጋገጥ ባሳየው ቁርጠኝነት ነው ሲሉም ተደምጠዋል። ድሉ የመላ ኢትዮጵያውያን ድል ነው፣ አሸናፊዋም ኢትዮጵያ ናት ሲሉም አስታውቀዋል። ፖለቲከኛ ጀዋር መሐመድ ከደቡብ አፍሪካ የተሰማው ዜና አዎንታዊ ነው ያለ ሲሆን መንግስትና ህወሓት እንዲሁም ደግሞ አደራዳሪዎችና ሌሎች የሚመለከታቸው አካላት በፍጥነት ስምምነቱን ተፈጻሚ እንዲያደርጉም ጠይቀዋል። ጃዋር ይህ የሰላም ጥረት በተለይ ደግሞ ጦርነት እየተካሄደባት ነው ባላት የኦሮሚያ ክልልም ልዩነቶች በንግግር እንዲፈቱና በመላ አገሪቱ ሰላም እንዲሰፍን ጥረት እንዲደረግም ጥሪያቸውን አቅርበዋል። ስምምነቱ ተፈርሟል፣ ሰላም ወዳዶች ደስ ብሎናል፣ ተግባራዊነቱን ሳይዘገይ እንጠብቃለን ያለው ደግሞ የአረና ፓርቲ ከፍተኛ አመራር አቶ አብርሃ ደስታ ነው። በሌላ በኩል የኬንያው ፕሬዚዳንት ዊሊያም ሳሞይ ሩቶ ኬንያ በቀጣይ የኢትዮጵያን ሰላም ሂደት ለመደገፍ ቁርጠኛ መሆኗንም ገልጸዋል። ፕሬዚዳንቱ ትናንት ጥቅምት 23 ቀን 2015 ዓ.ም ባወጡት መግለጫቸው ዓለም አቀፉ ማህበረሰብም ለአደራዳሪ ቡድኑና ለሚመለከታቸው አካላት የሚያደርጉትን ድጋፍ እንዲያጠናክሩ ጥሪያቸውን አቅርበዋል።
ሩቶ ይህን ያሉት የኢትዮጵያ ፌዴራል መንግስትና የህወሓት አመራሮች ለቀናት በደቡብ አፍሪካ ፕሪቶሪያ ሲካሄድ በቆየው ድርድር ከስምምነት መድረሳቸውን ተከትሎም ነው። ፕሬዚደንት ሩቶ በመግለጫቸው ሁለቱ ወገኖች በአፍሪካ ህብረት በተመራው የሰላም ንግግር ሂደት ውስጥ ያሳዩት ቁርጠኝነት በቀጠናችን ሰላምና ደህንነት ለማስፈን ካለን የጋራ ፍላጎት ጋር ይጣጣማልም ብለዋል። ስምምነቱ በኢትዮጵያ ዘላቂ ሰላምና መረጋጋትን ለመፍጠር ምቹ ሁኔታን ይፈጥራል ያሉ ፕሬዝዳንቱ፣ ኢትዮጵያውያን ይህ ስምምነት የሰጣቸውን እድል ተጠቅመው ለሀገራቸው አዲስ የሰላምና የብልጽግና ምዕራፍ እንደሚፈጥሩም አሳስበዋል። ፕሬዝዳንት ሩቶ ለመላው ኢትዮጵያውያን የአንድነት፣ የመተሳሰብና የእርቅ ዘመን እንዲሆንም ተመኝተዋል። የአውሮፓ ህብረት በውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ የሆኑት ጆሴፍ ቦሬል በኢትዮጵያ የእርስ በእርስ ጦርነት ለ2 ዓመታት ሲዋጉ የቆዩት ወገኖች ግጭት ለማቆም በመስማማታቸው የእንኳን ደስ ያላችሁ መልእክታቸውን አስተላልፈዋል። የ2 ዓመቱን ጦርነት ለማስቆም የሰላም ስምምነቱ ላይ እንዲደረስ የአፍሪካ ህብረትና ታዛቢዎች እንዲሁም ደግሞ አስተናጋጁ አገር ደቡብ አፍሪካ የሚደነቅ ተግባር አከናውነዋል ያሉት ጆሴፍ ቦሬል ወደፊት በሚደረገው የሰላም ጥረት የአውሮፓ ህብረት ድጋፉን እንደሚያደርግም ገልጸዋል። ስምምነቱ በአስቸኳይ ተግባራዊ ማድረግ ያስፈልጋል ያሉት ቦሬል የሰብአዊ እርዳታ ትግራይ ማድረስና መሰረታዊ አገልግሎቶች ማስጀመር ቅድሚያ የሚሰጡት ጉዳይ መሆን አለበትም ብለዋል። ቦሬል የድንበር ጉዳይን በተመለከተ ፖለቲካዊ ውይይቶች ያስፈልጋሉ ሲሉም አክለዋል። አሜሪካ በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆም በአፍሪካ ህብረት አማካይነት ለተደረሰው ስምምነትም ያላትን ድጋፍ ገልጻለች ብለዋል። የኢትዮጵያ መንግስትና ህወሓት 2 ዓመት የሞላውን ጦርነት ለማስቆም መስማማታቸውንና የተጀመረውን የሰላም ሂደት ለማጠናከር ንግግራቸውን ለመቀጠል እንዲሁም ደግሞ ያልተገደበ የሰብአዊ እርዳታ እንዲቀርብ ለሰላማዊ ሰዎች ጥበቃ ለማድረግ በመወሰናቸው የአሜሪካ መንግስት አድናቆቱንም ገልጿል። በተጨማሪም አሜሪካ የአፍሪካ ህብረት ኮሚሽን ሊቀመንበርና የህብረቱ ልዩ ተወካይን እንዲሁም ደግሞ አደራዳሪዎቹ በሰሜን ኢትዮጵያ ሰላም እንዲመጣ ላደረጉት ጥረትና ደቡብ አፍሪካ ንግግሩን በማስተናገድ ላበረከተችው አስተዋጽኦም አድናቆታቸውን ገልጸዋል። የአሜሪካ መንግስት ባወጣው መግለጫ ላይ ከአፍሪካ ህብረት፣ ከተባበሩት መንግስታት፣ ከኢጋድና ከሌሎች ጋር በመሆን የተደረሰው ስምምነት ተግባራዊ እንዲሆን በሚደረገው ጥረት ውስጥ ድጋፍ እንደምታደርግም ገልጻለች። መግለጫው ጨምሮም የኢትዮጵያ ጠቅላይ ሚኒስትር ለአፍሪካ ህብረት ያቀረቡትን ምስጋና አድንቆ ጠቅላይ ሚኒስትሩ በሰሜን ኢትዮጵያ በጦርነቱ የደረሰውን ውድመት መልሶ ለመገንባትና ለማልማት ያላቸውን ፍላጎት አሜሪካ እንደምትደግፍም ገልጸዋል። የአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርለስ ሚሸል የኢፌዴሪ መንግስትና የህወሓት በአፍሪካ ህብረት አማካይነት ሰሞኑን ያካሄዱትን የሰላም ንግግር ስምምነት ላይ በመድረሳቸው መደሰታቸውንም ተናግረዋል። ቻርለስ ሚሸል በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ሁለቱ ወገኖች ለስምምነት በመብቃታቸው የተሰማቸውን ደስታ ገልጸው ለተግባራዊነቱም ቁርጠኛ እንዲሆኑም ጠይቀዋል። ዘላቂ ሰላምን ማጠናከር እንደሚገባም ጠቁመው ሰብአዊ እርዳታን ለማረጋገጥና መሰረታዊ አገልግሎቶችን ወደ ነበረበት ለመመለስ ቅድሚያ መስጠት ይገባልም ሲሉ ተናግረዋል። በተመሳሳይ የአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ አኔት ዌበር በተደረገው ስምምነት የተሰማቸውን ደስታ ገልጸው ስምምነቱን አበረታች እርምጃ ነው ሲሉ ገልጸውታል። በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍም ሁለቱም ወገኖች ላደረጉት ያላሳለሰ ጥረት በማመስገን ዘላቂ ሰላም ለማምጣት ተግባራዊ እርምጃ መውሰድ እንደሚገባም ጠቁመዋል። እንግዲህ አድማጭ ተመልካቾቻችን ለሰዓቱ ይዘንላችሁ የቀረብነው ዜና ይህንን ይመስል ነበረ። በሌሎች ዜናዎች እስከምንመለስ በሰላም ቆዩን።